ክቡር አቶ ሐዲስ ዛሬ ይህንን እድል ሰጥተውን የኢትዮጵያ ሕዝብና የሚመጡም ትውልዶች የእርሶን አንዳንድ ሀሳብ ለማስቀረት ስለፈቀዱልን በጣም አመሰግናለሁ። ፍቅር እስከ መቃብር ታላቁ ስራዎ በእርሶ ሕይወት ላይ እንደተመሰረተ፣ በሕይወቶ ውስጥም የነገሰውን የውድ ባለቤቶ የወይዘሮ ክበበ ፀሐይን የፍቅር ውዳሴዎ ከዚያም በላይ የዕድሜ ልክ መዘክሮ እንደሆነ ይነገራል። ለዚህም የበቃው ድርሰቱ የፍቅር ኃይል ጀምሮት በእርሱም ግፊት ተደርሶ ለአገር ያበረከቱት ነው ተብሎ ይታመናል። በአድናቆትም ይነገርለታል። ይህንን እንዴት ይመዝኑታል?
እርግጥ ባለቤቴን ክበበ ፀሐይን ወዳት ነበር። ነገር ግን ይህንን መጽሐፍ ስጽፍ የኔን ፍቅር፣ ለእሷ የነበረኝን ፍቅር በመመልከት ብቻ አይደለም የጻፍኩት። እንደኔ ሚስት ያሏቸውም ሚስት ሳይኖሯቸው በውጭ ወዳጆች ያሏቸውም ፍቅር ሲያጋጥማቸው ምን እንደሚሰማቸው፣ የሚናገሩትን፣ የሚያደርጉትን እኔ ከማደርገውና ከምናገረው ጋር ተመሳሳይ ሆኖ ስላገኘሁት ይሄ እንግዲህ በተዋዳጆች ሁሉ የሚፈጠር ነገር ነው ብዬ ጠቅላላ መሆኑን ስለተረዳሁ በዚሁ መንፈስ ነው ፍቅር እስከ መቃብርን የጻፍኩት እንጂ ለእኔ በተሰማኝ ብቻ አይደለም። የሌሎችም ስሜትና አድርጎትም ሲናገሩት ሲያደርጉት ስለተመለከትኩ ይሄ እንግዲህ ጠቅላላ ነው ብዬ አምኜ በዚያ መሰረት ነው የጻፍኩት።
ፍቅር እስከ መቃብር መሰል ድርሰቶች በፈረንጆቹ romantic novels የሚባሉት በሀገራችን ብዙ ተጽፈዋል። ይሁን እንጂ አብዛኞቹ ሲዋጣላቸው አልታየም። የእርሶ ፍቅር እስከ መቃብር ግን በአንባቢያን ዘንድ እንዲህ ጊዜ ሳይሽረው፣ የፍቅር ወዙ ሳይገረጣበት፣ የጽሁፍ ለዛው ሳይደርቅበት የቆየውና ተወዳጅነትን ያተረፈው በፍቅራዊ ኃይልና ስሜት ስለተጻፈ ነው ይባላል። ብዙ ጠበብት የጽሁፍ ችሎታ ብቻውን አይበቃም የሚሉት ክርክር አላቸው። ፍቅርንና ፍቅራዊ ስሜትን ለመግለጽ ደራሲው የፍቅርን ጸጋ የተላበሰ፣ ለማፍቀርም ብቃቱን የተጎናጸፈ ሊሆን ይገባዋል። በመሆኑም የነ ቶልስቶይና ዶስቶየቭስኪ እንዲሁም የአቶ ሐዲስ ልዩ ተሰጥኦ ይሄ ነው ይላሉ ጠበብት። ይህንን አመለካከት እንዴት ያዳብሩታል? ጽሁፍ ብቻ ይበቃል ወይስ ደራሲው የፍቅርን ስሜት የተጎናጸፈ መሆን አለበት?
ይህንን ለመናገር በእውነቱ ትንሽ ያስቸግራል። ነገር ግን እንደሚመስለኝ ራሱ የሚሰማውን ያህል አንድ ሰው ሰዎች ሲናገሩ የሚሰማውና ሲያደርጉ የሚያየው ብቻውን እሱ ራሱ በዚያ ስሜት ያ ስሜት ከሌለው ያ ብቻውን ምናልባት ስሜቱን ደህና አድርጎ ለመግለጽ አይበቃው ይሆናል። ስለዚህ ለሱ እንደሚሰማው ቅድም ያልሁትን ነው። አሁንም ደግሞ እሱ እንደሚሰማው የሌሎችንም ስሜት ማወቅ አለበት እና ደግሞ እሱም ለሌሎች ከሌሎች የሰማውን ብቻ ሳይሆን ራሱ የተሰማውን እሱ አልፎበት በዚያ አድርጎት ልክ ሰዎቹ እንደሚሉት ከዚያ ጋር ተመሳሳይ መሆኑን ከሱ ስሜት ጋር አጣምሮ አይቶ የሚጽፈው ነገር ቢኖር ቢጽፍ መቼም እንደው የሰማውን ብቻ ከመጻፍ ራሱ የደረሰበትን ራሱ ያለፈበትን መጻፉ መቼም የበለጠ ተሰሚነትም ተቀባይነትም ያገኛል። እሱንም በእውነቱ የሚያረካው ከራሱ ስሜት ጋር ሲያመዛዝነው ነው እና የተባለው እውነት ይመስለኛል።
ብዙ ጊዜ እንደውም ወጣት ደራሲያን ሲሰለጥኑ ምን ልጻፍ ሲሉ ስለምታውቀው ነገር ጻፍ ይላሉ ሲያስተምሩ፣ ስነ ጽሁፍ የሚያስተምሩ። ስለዚህ ይሄም እውነት አለው። አርቲስት ወጋየሁ ንጋቱ ፍቅር እስከ መቃብርን ለሬዲዮ ፕሮግራሙ አዘጋጅቶ የንባቡን ቅጂ ሲያበረክትሎ አዳምጠው አመስግነውና መርቀው እኔው የጻፍኩት አልመስልህ አለኝ አሉት ይባላል። ይህ አባባል የተካነው አርቲስት የወጋየሁ ንጋቱን ችሎታ ጌታዬ ማድነቆ ነበር ወይስ ለክቡርነቶ ወጋየሁ የስራውን ድንቅነት በስልቱ በማሳየቱ እርሶም እንደሌላ ሰው ሌላ አካል ሆነው ውበቱን ማድነቆ ነበር?
ምናልባት ከሌላ ሰው የበለጠ የማደንቀውም የራሴን ስሜቴን ልክ ገልጦ እንዳየው ሁሉ እንደሚሰማኝ አድርጎ ሲናገር ስላየሁትና ስለሰማሁት ችሎታውን ማድነቄ ነው። አድንቄዋለሁ። በእውነቱ እንዲያውም ፍቅር እስከ መቃብርን እንደዚህ ተወዳጅ ለመሆን ያበቃው ወጋየሁ ተመተረኩ በፊት ቆይቷል ያ መጽሐፍ በገበያ ላይ፣ ግን እሱ ታስተዋወቀው በኋላ ነው ያን ያህል ተወዳጅነት ያገኘው። እና ይሄ ችሎታው እንደው ልክ ስሜቱ እየተሰማው ያን ስሜቱን ደግሞ ለመግለጽ በተሰጠው ችሎታ ለመግለጽ በመቻሉ፣ መጀመሪያ ስሜቱን በመውሰዱ በመቀበሉ፣ ሁለተኛ ያን የተቀበለውን ስሜት ለመግለጽ በመቻሉ ነው መቼም ያደነቅኩት። እና ስሜት መቀበልና ያን የተቀበሉትን ደግሞ ሌሎቹ እንዲገባቸው አድርጎ ለማስተላለፍ መቻል መቼም ትልቅ ስጦታ ነው። እና ወጋየሁ ይሄ ስጦታ የነበረው ሰው በመሆኑ አድንቄዋለሁ፣ አመስግኜውም አለሁ።
እሺ፣ አመሰግናለሁ።
እና ስለኛ ወታደሩ እንደው ተቆጥቶ እኛ ንጉሳችሁም እናንተም ያቺ ብዙ ሺህ ዘመን ነፃ ሆና የኖረች ሀገር እናንተና ንጉሳችሁ አሁን ተገዢ ለመሆን አበቃችኋት። እኛም የሀገሪቱን ነፃነት ብቻ ሳይሆን የእኛም ተስፋ ከእሷ ነፃነት ጋር እኛም አንድ ቀን ከእሷ ጋር ተገናኝተን አንድ ላይ ሆነን በነፃነት እንኖራለን እያልን ትልቅ ተስፋ ነበረን። እና የእሷን ነፃነት ብቻ ሳይሆን የእኛንም ተስፋ አብራችሁ ገደላችሁት እናንተ እርጉሞች አለን። መቼም እኛ ንጉሱም እኛ መቼም ታዛዦችና ስንታዘዝ ታዘዝንበት የምንውል ነን። እና በእኛ አስተሳሰብ ንጉሱም የተቻላቸውን ያህል አድርገዋል። እኛም እንደታዘዝነው የምንችለውን አድርገናል። ነገር ግን ጣሊያን ያላትን መሳሪያ የሌለን፣ ያላትን የተሰናዳ የሰለጠነ ወታደር የሌለን ስለሆነ አሸነፈችን። የተቻለንን ሰርተን ተሸንፈናል። ታዲያ ይሄ ምን ያስወቅሰናል ብንለው፣ ኧረ እናንተ አዎ ድሮ እኮ የድሮዎቹ ኢትዮጵያ ብዙዎቹን ድል እያደረገች ነፃነቷን ጠብቃ መቆየቷ የታወቀ ነው። ጣሊያንንም እንደዚሁ አንድ ጊዜ እንዲያውም ድል አድርጋ በአድዋ ጦርነት ጣሊያንም ድል አድርጋ ነበር። ግን አሁን ዘመናዊ መሳሪያ፣ በፊት ያልነበረው መሳሪያ ይዞ መጥቶ፣ እኛ የሌለንን መሳሪያ ይዞ መጥቶ ድል አደረገን። የምንችለውን ሰርተን ድል ሆነ። ታዲያ ምን እናድርግ? እርጉሞች ናቸው። ውርጉም ነው የሚለው፣ ውርጉሞች አለን። ዝም ብለን ተቀመጥነ። አንድ እንዲሁ ወጣ ብለን እንዲሁ ሲሚንቶ ላይ ሳይሆን እንዲሁ እግራችንን ዘርግተን መቀመጥ በምንችልበት ተቀመጥንና ቆየን። ከዚያ በኋላ ወደምንሄድበት ወሰዱን።
እንዴት ግን እሱ ይህን ያህል እንዲህ ሊቆረቆር ቻለ? የጣሊያን ወታደር ነበር አይደለም? እንዴት እዚህ እንደ ኢትዮጵያ እንዲህ ሊቆረቆር ቻለ?
መቼም ቢሆንም እኛም መቼም አይናገሩብኝም ብሎ ነው። ቁጭቱ ግን የጣሊያን ወታደርም ቢሆን ያው ኤርትራዊ ነው። ኤርትራዊ ደግሞ መቼም በግድ ሆነ እንጂ መቼም ወዶ ኤርትራዊ ማነው ጣሊያን ለጣሊያን እጁን አልሰጠም። ተሸንፎ የተደረገ ነው። ብቻ እነሱ ተሸንፈው ድል እንደሆኑ ሁሉ እኛ ብንሸነፍ በእኛ ስለመፍረዱ ነው እንትን ያለን። የሆነ ሆኖ ብዙ እኛም እንደው ተቆርቁሮ መሆኑ ስለገባን በመጨረሻ አነጋገሩ በነገሩ አልገፋንበትም፣ እዚያው አቆም ነው።
ኮሎኔል በላይ ኃይለ አብን ያነሱታል። ኤርትራውያኖችን ካነሳን በዛ ጊዜ የጥቁር አንበሶች አዛዥ ነበር። ከእግር እስከ ራሱ ወኔ ብቻ የሆነ ጎበዝ ብለው ያነሱታል። ምን አይነት ሰው ነበር ኮሎኔል በላይ? ለምን ብዙ ሰው አያውቀውም ጀግንነቱን?
እኔም አብሬው አልኖርኩ፣ ብቻ በዚያ በጦርነቱ ጊዜ እዚያ አብረን ነበር። እነሱ አሁን ጥቁር አንበሳ ብሎ የተጠራው የሆለታ እንትኖች
ምሩቆች
ወታደሮች መጀመሪያ ነቀምት ነበሩ። እዚያ ደጃች ሀብተ ማርያም ጋር። ከዚያ በኋላ አንድ አይሮፕላን እዚያ ሲያርፍ በዚያ ላይ አደጋ ጣሉና ህዝቡ ደጃች ሀብተ ማርያምና ያስወጡልን አለና ጠየቃቸው። ውጡ አሏቸው። እነ ኮሎኔል ኃይለአብ በላይ ኃይለአብ በላይ አይደል?
አዎ።
እና ከዚያ ሲወጡ መጡና እኛ ጎሬ ነበር። ወደኛ ሲመጡ መንገድ ላይ ተገናኘን። ከዚያ በኋላ አብረን እስከ ጦርነቱ መጨረሻ ድረስ አብረን ቆየን።
ጉይ ጦርነት ላይ ኢትዮጵያኖች እርስ በርሳቸው እንደተጫረሱና እንደውም ጠላትን በጉያቸው እየያዙ ጥቁር አንበሶችን እንዳስወጓቸው በተስፋም እንዳስቆረጡት ያነሳሉ ትዝታ ላይ። ምን ሆነና ነው እርስ በርስ ጉይ ጦርነት ላይ እርስ በርስ ሊዋጉ የቻሉት በምን ምክንያት ነው?
እንግዲህ እኔ ያን ጊዜ ሱዳን ነበርኩ፣ ገና አልመጣሁም። ታዲያ ራስ እምሩ አብረው ጣሊያንን እንዲወጉ ታዲያ ተነስተን ተቦሬ ያው እሳቸው በጻፉት መሰረት ደጃች ሀብተ ማርያም ይተባበሩናል በማለት ወደ ደጃች ሀብተ ማርያም ጉዞ ጀመርን። እኛ ጉዞ መጀመራችንን ሲሰሙ ደጃች ሀብተ ማርያም ደግሞ ሄዱ ተከላከሉ ብለው ጦራቸውን ልከዋል። እኛን ለማገድ። ለካ ተራስ ጋር አይደሉም ማለት ነው እሳቸው እንግዲህ። እና ምሽጋቸውን መሽገው እዚያ ተሰልፈው ቆዩን እና እኛ ወደ ደጃች ሀብተ ማርያም፣ ደጃች ሀብተ ማርያም ተኛ ጋር ናቸው ተብሎ ወደዚያ ነው የምንሄድ እና እዚያ በመሸጉበት ስንደርስ ተኩስ ከፈቱ። ጦርነት ተደረገ። ያ ጉዬ የሚባለው እሱ ነው። እና በተለየ እንትን ወታደሮች ብዙ ተሆለታ እንትኖች ሆለታ ተሰለጠኑት ያን ዕለትም በርከት ያሉ ሞቱ እዚያ ላይ። እና ከእነሱም መቼም የእኛን ያህል የሰለጠነ እንትን የላቸውም። የኛ ያው የሆለታም ልጆች አሉ፣ ሌሎችም አሉ እና ተሁለቱም ወገን ተጎድቷል። ግን የእነሱ የበለጠ ተጎድቷል። ደጃች ሀብተ ማርያም ለቀቁና ሸሽተው ሄዱ። ተመልሰው ሸሽተው ሄዱ። እንግዲህ ቢሸሹም ብናሸንፍም ደጃች ሀብተ ማርያም ተኛ ጋር አለመሆናቸውን ያው ተረዳን። ስለዚህ ወደ እሳቸው የምንሄድበት ምክንያት የለም ተብሎ እንግዲህ ወደ እንትና ወደ ነቀምት መሄዱ ቀርቶ ወደ ጅማ ጉዟችንን ቀጠልን።
ወደ ውጪ ህይወቶ በዲፕሎማትነት ትንሽ ልውሰዶትና አጼ ኃይለ ሥላሴ በኦፊሴል ጉብኝት ወደ አሜሪካ በሄዱበት ወቅት እርስዎ በዲፕሎማትነት ከቦታው እንደነበሩ ይታወቃል። በዚያን ወቅት ንጉሱ እኛ ጥቁሮች አይደለንም ብለው መግለጫ እንዲሰጡ ዝግጅት ሲደረግ በእርስዎ ጥረት መግለጫው አደባባይ ሳይወጣ ሌላም ጣጣ ሳይመጣ ልንተርፍ በቃን ይባላል። እንዴት ነበር? ስለዚህ ትንሽ ያጫውቱ።
እኔ በእውነቱ ይሄንን በቅጡ አላውቀውም። እኔ ስራ ላይ የነበርኩ እንትን ነው፣ ኒውዮርክ ነው።
በፕሬዚዳንት አይዘንሃወር ጊዜ ነው።
እሱን ማን እንደሆነ እንጃ አሁን ረስቼዋለሁ። ጃንሆይ የሄዱ የነበረ ወደ ብራዚል ነው። ስለዚህ በዚያ ነበረ የሚያልፉት በኒውዮርክ በኩል እዚያ ተገናኝተናል። ግን ይሄ ጥቁሮች አይደለንም ምናምን ሲባል ሰምቻለሁ እንዲሁ እንጂ እኔ በእኔ ጥረትም እንትን የተባለ ነገር አይደለም። እንደውም ደህና ጥቁሮች አይደለንም እንበል ይባላል በኢትዮጵያ መንግስት ዘንድ እንደዚህ ሲባል ሰምቻለሁ። ግን እኔ የለሁበትም። እውነት ትክክለኛው ነገር ምን መሆኑንም በትክክል አላውቀውም።
ወንድም ከእግዚአብሔር የተሰጠ ወዳጅም ጓድም ነው። ይሁን እንጂ የአቤልና የቃየል ክስተት ሊኖረው እንደሚችል ይታወቃል። ይሁንና መርጠውና ወደው ያቀረቡት ወዳጅ ጓደኛ ደግሞ አንዳንዴም ከወንድም ሲቀርብ ይታያል። እርሶና አቶ አበበ ረታ ከወንድም የቀረበ የሚያስቀና ጓደኝነት ነበራችሁ ተብሎ ይነገራል። ፍቅር እስከ መቃብር መጽሐፎ ውስጥ የአቶ አበበ ባህሪ አለበት?
የለበትም።
የለበትም። እናንተ መሃል ሰፍኖ የነበረው መንፈስ የሚያስቀና እንደ ምሳሌም የሚወሰድ ስለነበር እንዴት ይሄ ጓደኝነታችሁ ሊመሰረት ቻለ የሚለው ደግሞ የብዙዎች ጥያቄ ነው። ይህን መሰሉን ዛሬ እምብዛም ለማየት አልታደልንምና ጥሩ ወዳጅነት፣ ጥሩ ጓደኝነት ማለቴ ነው። ምን የጎደለ ነገር ያለን ይመስሎታል?
ይሄ አስቸጋሪ ጥያቄ ነው መቼም።
እንዴት ወዳጅነታችሁ ሊመሰረት ቻለ? የእናንተ የሁለታችሁ?
የኛ ወዳጅነት የተመሰረተው እኔ ያን ጊዜ ተፈሪ መኮንን ትምህርት ቤት ተማሪ ነበርኩ። ለጊዜው ግን አሞኝ ድሮ ላምቢ ተብሎ አሁን ፓስተር